ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
የህንፃ አሰሪ ኮሚቴው ዋና ጸሐፊ አቶ ሀብታሙ ተፈራ ትንሽ መልእክትና ሪፖርት አላቸው። ወደ አቶ ሀብታሙ ተፈራ።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሙሉ ሪፖርት ጊዜ ወስደን የምንወስደው አይደለም። ማሳሰቢያ የምትመስልና ምን ተሰራ የሚለውን ለማስቀመጥ ያህል ብቻ ነው። Semi basement ስራ ሙሉ በሙሉ 1500 ካሬ ሜትር ላይ ያረፈ የ structural ስራ ተሰርቶ አልቋል። ሁለተኛ መቅደስ የ ground ክፍል ስራ 3000 ካሬ ሜትር አሁንም የምናየው ከላይ የምናየው ሳይሆን ከዚህ በታች ያለው የ structural ስራ ተሰርቶ አልቋል። ሶስተኛው የህንፃ ቤተ ክርስቲያን ዋናው ቤተ መቅደስ እና ቅኔ ማህሌት የያዘው ስፍራ 3000 ካሬ ሜትር ላይ ያረፈው የ structural ስራ ተሰርቷል። አራተኛ ከወለል በላይ 5 ሜትር ከ40 ሜትር ከፍታ ላይ ያለው ደግሞ የሰገነት ወይንም የሚዛኔ floor የወንድና የሴት እንዲሁም የካህናት መገልገያ የሚሆን 1706 ካሬ ሜትር የ structural ስራ ተሰርቶ ተጠናቋል። ከወለል በላይ 00 ወለል እስከ 11240 ሜትር square የጣራ ወለል የ gutter ስራ ጨምሮ 2267.42 ሜትር square ካሬ ተሰርቶ አልቋል። ጣሪያውን ሙሉ በሙሉ ለብሷል ማለት ነው። አጠቃላይ ይዘነው ከነበረው ስራ እቅድ 100% ሙሉ ስራ የ structural ስራ ውስጥ 70%ቱን የ slab ስራ ሙሉ በሙሉ አጠናቀናል። የህንፃ አሰሪ ኮሚቴ ገቢ ሪፖርትን በተመለከተ የህንፃው መሰረቱ ከተጀመረበት ጀምሮ እስከ ሰኔ 26 2017 ዓ.ም ድረስ በህንፃ ኮሚቴ የተሰበሰበ ከምእመን ማቴሪያል ልገሳና እንዲሁም የባንክ ቀጥታ ገቢ ገንዘብ ታስቦ ገቢው 57,514,519 ብር ገቢ ተገኝቷል። የህንፃው አሰሪ ኮሚቴ ወጪን ሪፖርት በተመለከተ ደግሞ እስከ አሁን ድረስ ለህንፃው ስራ የወጣው ወጪ በአጠቃላይ በገንዘብ በማቴሪያልና በልገሳ ተጨምሮ ወደ ሂሳብ ተካቶ 55,204,419 ከ90 ወጪ ሆኗል። አሁን ከወጪ ቀሪ ያለን ብር 1,387,878 ከ30 ሳንቲም በእጃችን ይቀራል። እሱን ይዘን ነው ቀጣይ ስራ እንሰራለን ብለን የተነሳ ነው። ደረጃውን የጠበቀ አሸዋ 12 ሲኖትራክ እንፈልጋለን። የኮንክሪት 02 ጠጠር 15 ሲኖ እንፈልጋለን። ብረት ከተጀመረ ጀምሮ እስካሁን በቱርክ ብረት ነው የምንሰራው። ባለ 16 ብረት 1800 ቬርጋ እንፈልጋለን። ባለ 14 ብረት 100 ቬርጋ እንፈልጋለን። ባለ 12 250 ቬርጋ እንፈልጋለን። ባለ 10 700 ቬርጋ እንፈልጋለን። ባለ 8 8000 ቬርጋ እንፈልጋለን። የፌሮ ሽቦ 350 ኪሎ ግራም የፌሮ ሽቦ እንፈልጋለን። በመጨረሻም አትኮን ኢንጂነሪንግ አማካሪ ድርጅት ከተጀመረ ጀምሮ ከጎናችን ያልተለየና ነፃ አገልግሎት የሚሰጠን ቢሯቸው አልታድ አካባቢ ነው። ትልቅ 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 ድጋፍ ነው የሰጡልን። እስቲ ብታመሰግኑልኝ ደስ ይለኛል። ነፃ አገልግሎት። የገንዘብ እጥረት ባጋጠመን ጊዜ አይ ችግር የለውም እኔም እኮ ኦርቶዶክስ ተዋሕዶ ሃይማኖት ልጅ ነኝ በማለት ኮንትራክተሩ ቀና ትብብርና ትዕግስት ከፍተኛ ምስጋና ብታቀርቡልኝ ለኮንትራክተሩ። በመጨረሻም ከ1 ብር ጀምሮ እስከ ሚሊየን የሰጠን አካል አለ። ሁልጊዜ ደግሞ ባህታዊ ሳይለዩን አሁንም እዚህ ጋር ወስደህ ትሄዳለህ ብለውኛል። መጽሐፍ በነፃ ያመጡልናል ለህንፃው ከጎናችን ሳይለዩ እነዚህን እና ሌሎቹንም ጨምሮ የህንፃ ኮሚቴ ዋና ሰብሳቢ ሻምበል አለማየሁ ምስጋና እንዲያቀርብልኝ ይፈቀድልኝ። መምህር ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። የዚህ ደብር ማህበረ ካህናት የአካባቢ የተከበረ ጨዋ ምእመናን፣ ምእመናት፣ የዚህ አካባቢ ትዕግስተኛ ወጣቶች ክብርና ምስጋና ይገባቸዋል። አመሰግናለሁ። ክብር ይስጥልኝ።
ወደ ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል።
በመላው ዓለም ያላችሁ አያት መካነ ሕይወት መድኃኔ ዓለም ቤተክርስቲያን እንገኛለን። እንግዲህ ይህ አካባቢ በእውነት የዛሬ 17 ዓመት በፊት የጅቦች የአህዮች መፈንጫ እንደነበረ ይታወቃል። በረሃ እንደነበረ ይታወቃል። ዛሬ ግን የመድኃኔ ዓለም በጎች ተሰብስበውበት ይሄው ሶስት መቅደስ አንጻችኋል። እንኳን ደስ አላችሁ። ክብር ለመድኃኔዓለም። በአንድ ጊዜ ሶስት መቅደስ ያነጻችሁበት ትልቅ ቦታ ነው። ከኚህ ልማት የፍቅር አባት ጋር ቆማችሁ ተሰልፋችሁ ባጭር ጊዜ ይሄን ዶም አውጥተን መስቀሉን አስቀምጠን ማየት እፈልጋለሁ። አሸዋ 12 መኪና ነው የሚያስፈልገው። የኮንክሪት ደግሞ 02 ጠጠር 15 ሲኖ ትራክ ያስፈልጋል። የቱርክ ብረት ደግሞ ባለ 16 1800 ቤርጋ ያስፈልጋል። ባለ 14 ብረት 100 ቤርጋ ያስፈልጋል። ባለ 12 250 ቤርጋ ብረት ያስፈልጋል። ባለ 10 ብዛት 700 ቤርጋ ያስፈልጋል። ባለ 8 ብዛት 8000 ቤርጋ ያስፈልጋል። የፌሮ ሽቦ ማሰሪያ 350 ኪሎ ግራም ያስፈልጋል። አሁን በ mobile banking የምትጠቀሙ የመድኃኔ ዓለም ልጆች 1058 95 34 337። እንግዲህ እናንተ የፈለጋችሁትን ለመድኃኔ ዓለም ይሁንልኝ የምትሉትን እየመጣችሁ ከአስተዳዳሪው ጋር፣ ከሰበካ ጉባኤው ጋር፣ ከህንፃ አሰሪ ኮሚቴው ጋር እየተነጋገራችሁ የጎደለውን እየሞላን የጎደለውን እያስተካከልን ይህንን ዶም በቅርብ ጊዜ እንድናስቀምጥ እጠይቃለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ወደ ክቡር አባታችን ሊቀ ማእምራን ወስዳችኋለሁ።
ይትባረክ እግዚአብሔር አምላከ ሊቃውንት፣ አምላከ ካህናት ወዲያቆናት፣ አምላከ ኢትዮጵያ። በእውነት ሁላችሁም ይህንን አንደኛ የህንፃ ኮሚቴ፣ የሰበካ ጉባኤዎች ኮሚቴ በጋራ፣ ሌላ ደግሞ በእውነት ሌላ አንድ ወንድማችን ስማቸው ብዙ ጊዜ እንዲገለጥ አይፈልጉም፣ አቶ ኤልያስ ኢንጂነር ኤልያስ የሚባሉ፣ እሳቸውም በመተባበር ይህን አሳምረነዋል ማለት ነው። እስኪ ለነዚህ በሙሉ እስኪ አንዴ ምስጋና ስጡልኝ። የእናንተ አሻራ የሌለበት ቤተክርስቲያን እንዳይሆን በእውነት አደራ እላለሁ። ይህ የተሰጣቸው አካውንት አድርገን ከ1 ዓመት እስከ 2 ዓመት ይህንን ህንፃ በእውነት ነው እንጨርሰዋለን። ሁላችሁም በዚህ በእውነት እንድትሳተፉ በ2 ዓመት ሳይሞላ እንጨርሰዋለን። ይህ ደግሞ ቃሌ ነው። እዚህ በመቀጠል ጸሎተ ምዳን ቡራኬ የሚያደርጉልን የዚሁ ቦሌ ክፍለ ከተማ ቤተ ክህነት የትምህርት ክፍል ቆሞስ አባ ገሪማ ወደ እሳቸው ወስዳቸዋለሁ።
ሁሉን የሚያደርግ መድኃኔ ዓለም ነው። መድኃኔ ዓለም የሚያሳጣን የለም። እኛ ከሱ እየራቅን ነው እንጂ፣ እኛ ተለማኞቹ ነን ነው እንጂ፣ አዎ ለማኙ ማን መሆን ነበረበት? እኛ ነበርን። ስለዚህ አግዟቸው ነው፣ ሌላኛ ምንም አንልም። አግዟቸው። እግዚአብሔር አምላክ ለዚህ ዕለት ለዚህ ሰዓት ቁመን እንድንባረክ የረዳን አምላክ ክብርና ምስጋና ይግባው። አባታችን ሆይ ብለን ቅዱስን ስም እንጥራ።